አዲስ ዓለም አቀፍ ኮንቬንሽን ማዕከል በአይነቱ ልዩ፣ ለሀገራችን የመጀመሪያ እጅግ ግዙፍ ኮንቬንሽን ማዕከል ነው። ይህን የመሰለ የኮንቬንሽንና የኤግዚቢሽን ማዕከል በማግኘታችን መላ ኢትዮጵያውያን፣ የከተማችን ነዋሪዎች፣ የአፍሪካ እህት ወንድሞቻችን ጭምር እንኳን ደስ አለን ማለት እወዳለሁ። በኢኮኖሚ ተሳስረን ተደጋግፈን አብሮ የመልማት ህልማችንን ልናሳካበት ከምንችልበት አንዱ ስፍራ ነው። ይሄ ግዙፍ እና በአይነቱ ልዩ ነው የምንለው የኮንቬንሽን ማዕከል 40 ሄክታር መሬት ላይ ነው የተቀመጠው። ኮንቬንሽን የምናደርግበት፣ ኤግዚቢሽን የምናደርግበት ሁለት ትልልቅ አዳራሾች እና ስምንት መካከለኛ አዳራሾች አሉት። ውጪ ላይ ደግሞ የተለያዩ ኩነቶችን ለማድረግ፣ ኤግዚቢሽንን ለማድረግ የሚያስችል ወደ 1.5 ሄክታር ወይም ደግሞ 15,000 ካሬ ዝግጁ ሆኗል። ብዙ ፕሮግራምን ማድረግ እንችላለን። ሆቴሎች አሉት። የስፖርት መስሪያ ቦታዎች አሉት። ባንኮች፣ ኢንሹራንሶች፣ የሕክምና መገልገያዎች፣ የፋርማሲ፣ በርካታ ሬስቶራንቶች፣ ካፍቴሪያዎች እዚህ ለመገልገል ለሰው ያስፈልጋል ለሚመጡ እንግዶች የሚባሉ መሰረተ ልማቶችን አሟልቷል። አካባቢው በጣም ነው የሚያምረው። በኮሪደር 1፣ በኮሪደር 2 እያልን በ90 ቀን ጀምረን እስካሁን ድረስ ስናለማው የቆየ ነው ቦታ ነው። አሁን የደረሰበት ደረጃ ኮንቬንሽኖችና ኤግዚቢሽኖችን ለማድረግ በጣም ዝግጁ ሆኗል ማለት ነው። አሁን ይሄ የመጣንበት መንገድ concrete stamp ነው። ለ30 ለ40 ዓመት ሊያገለግል የሚችል ዘላቂም መሰረተ ልማት ነው የተሰራው። እንግዶቻችን ተሽከርካሪን ለማቆም አይቸገሩም። ከ2000 በላይ ተሽከርካሪ ማቆም የሚችል አቅም ያለው መሰረተ ልማት ነው። ከውጪ ለሚመጡ እንግዶቻችን ከቦሌ ዓለም አቀፍ ኤርፖርት ቀጥታ ከዚህ ከኮንቬንሽን ጋራ የሚያገናኝ መንገድ በኮሪደር 2 እየተገባደደ እየተጠናቀቀ ነው ያለው። ከመሀል ከተማ መምጣት ይቻላል። ቀጥታ ከአየር መንገድ እዚህ ሆቴላቸው፣ የስብሰባ ማዕከሉ፣ የተለያየ ኤግዚቢሽን ማድረግም መዝናናትም ሁሉም ነገር በተሟላ ሁኔታ እዚሁ አንድ ማዕከል ላይ ተዘጋጅቷል ማለት ነው። ለአየር ብቻ ሳይሆን ለሌሎች ትራንስፖርቶችም ምቹ ቦታ ነው። እንግዲህ ይሄ አዲስ ዓለም አቀፍ convention center ስለሆነ ዓለምን የያዘው ካርታ እንደ ምልክት ተደርጎለታል። እዚህ አካባቢ የተሰሩት በርከት ያሉ fountain ኦች ለአካባቢው ለየት ያለ ስሜት፣ ደስታን መፍጠር እንዲችሉ ተደርገው በጥሩ ሁኔታ የተገነቡ ናቸው። እንግዲህ እንደምናየው የአዲስ International Convention ማዕከል ትልቅ ሆቴል አለው። ከአንድም በላይ ሁለት ሆቴል አለው። ይሄ አንዱና በጣም ትልቁ ሆቴል ነው። በድምሩ በሁለቱ ሆቴሎች ወደ 1000 የሚደርሱ እንግዶችን ማሳደር የሚችል የአልጋ ክፍሎች አሉት። ይሄ አሁን የምንገኝበት penthouse የሚባለው የአልጋ ክፍል ነው። አራት መኝታ ክፍሎች አሉት። ይሄ ዋናው መኝታ ክፍል ነው። ወደ ውስጥ ስንገባ ሳውና አለው። እዚህ ጋር ሳውና አለው፣ steam አለው፣ ጃኩዚ አለው። ዓለም አቀፍ ደረጃውን የጠበቀ ነው። እዚህ ጋር ደግሞ ወጣ ሲባል እንደው መኝታ እንደተነሳ እንዳይወጣ ትንሽ የአካል ብቃት እንቅስቃሴ እንዲደረግ ታስቦ የተሰራ ነው። በጣም ያምራል። ይሄ ሌላኛው መኝታ ክፍል ነው። ሁሉም የየራሳቸው መታጠቢያ ቤት ራሳቸውን ችለው እቃዎች ሁሉ የተሟላላቸው ናቸው። ይሄ እንደምናየው የጋራ ሳሎን ነው። እንደዛው ተጨማሪ ሁለት መኝታ ክፍሎች አሉ። እዚህ ጋር ዘመናዊ የምግብ ማብሰያ አለ። Kitchen ነው። ተመሳሳይ እዚሁ መመገቢያቸውን ከዋናው ሳሎን ለብቻ የቁርስ መመገቢያ ቦታ ተዘጋጅቶለታል። እጅግ በጣም የሚያምር ነው። በዚህ ጋር ወደ በረንዳ መውጣት ይቻላል። አዲስ አበባን በሚገርም አይነት ሁኔታ ከዚህ ማየት ይቻላል። የሚገርም view ነው ያለው። የአዲስ ኢንተርናሽናል ኮንቬንሽን የሚገኝበት አካባቢ የሚገርም እይታ ብቻ ሳይሆን በፍጥነት እያደገ ያለ የከተማችን አካባቢ ነው። እስከ ላይ እስከ ካራ ድረስ ውብ ነው። በዛ ቀም ስንመለከት ደግሞ ወደ ጎሮ የሚሄደው ልዩ ውበት አለው። እንግዶቻችን ወደ አዲስ ኢንተርናሽናል ኮንቬንሽን ማዕከል ሲመጡ ምንም የሚያጡት ነገር የለም። እዚህ international brand እቃዎች ናቸው እነኚህ የቀረጥ ነፃ እቃዎች የሚሸጡበት በጣም ሰፊ ሱቅ አለ። ከላይም በተመሳሳይ ሁኔታ አለ። ሞል አለው ማለት ነው። በአካባቢው ላይ እንግዶቻችን በቀላሉ የሚፈልጉትን ነገር ሁሉ እዚሁ መገልገያዎች ማግኘት እንዲችሉ ታስቦ የተደራጀ ነው። አጠቃላይ የአዲስ ኢንተርናሽናል ኮንቬንሽን ማዕከል ወደ 10 ብሎኮች አሉት። ከ10ሩ ብሎኮች አራቱ እዚህ ሆቴል ላይ ነው የሚገኘው። ሆቴሉ ትልልቅ እንግዶችን የምናስተናግድበት አራት ብሎኮች ነው ያሉት። ወደ 900 የሚሆነውንም አልጋ የሚይዘው ይሄ ብሎክ ነው ማለት ነው። አካባቢው ያምራል። Canopy የሚደረግበት፣ ሻይ ቡና የሚባልበት፣ እንግዶች ወጥተው ዘና የሚሉበት ቦታ አለው። ከውስጥ G-2 የመኪና ማቆሚያ አለው። የጂምናዚየም ቦታዎች አሉ። የራሱ ውሃ ነው ያለው። የከተማውን ውሃ አይጠቀምም። Water treatment አለው። ከዚህ አካባቢ የሚወጡ ከአዲስ ኢንተርናሽናል ኮንቬንሽን እና ከሆቴሉ የሚወጣው ፍሳሽ እዚሁ treat ተደርጎ ተመልሶ ጥቅም ላይ ነው የሚውለው። ዘመናዊ ነው። ባንዲራዎቹ የአፍሪካ የ54ቱም ሀገራት ከ AU ጋራ ደግሞ የ55 ማለት ነው። እዚህ ጋር የጋራ ቤታችን ነው፣ የጋራ ስፍራችን ነው። መጻኢ ዕድላችን የተያያዘ ነው። በጋራ እንለማለን፣ ለጎረቤቶቻችን ሰላም፣ አብሮነት እንተጋለን የሚል መልእክት አለው። ይሄ የምንገኝበት amphitheater የተለያዩ performance ኦች የሚደረጉበት፣ በተለይ ኤግዚቢሽን ኩነቶች፣ ለመሰብሰቢያነት የሚያገለግል ቦታ ነው። በጣም ሰፊ ነው፣ ያምራል። ከጀርባ ካለው ጋር አንድ ላይ ስናየው ሰፊ ኩነትን ማድረግ የሚችል 15,000 ካሬ ቦታን የሚሸፍን ነው። ሰፊ ነው። የትኛውም ዓለም ላይ ካሉ ትልልቅ ናቸው ከምንላቸው ጋራ ተወዳዳሪ ነው። ዓለም አቀፍ ደረጃውንም የጠበቀ ነው። ይህ እንግዲህ እንደምናየው እጅግ በጣም ሰፊ ለሰዎች እንቅስቃሴም ለእይታም የሚመች ነው። ያምራል። እንደዚህ ሰዎች እዚህ ጋር ለስብሰባ ለኤግዚቢሽን ሲመጡ በጋራ የሚሰሩበት ይህን የመሳሰሉ ስፍራዎች ተዘጋጅተውላቸዋል። አሁን የምንገኘው ሶስተኛው floor ላይ ነው። ካፍቴሪያ አለ። በርካታ ሬስቶራንቶች አሉ። እንዳልነው ብዙ በጋራ የመስሪያ ቦታዎች አሉ። በሁሉም floor ኦች ላይ ወይም ደግሞ ወለሎች ላይ በጋራ ስራ መሰራት የሚችልበትና የስብሰባ አዳራሾች አሉ። መካከለኛ የስብሰባ አዳራሾች፣ ይህን የመሳሰሉ ሬስቶራንቶች ወደ አራት አለን። ካፍቴሪያ ግማሾቹ ካፍቴሪያ ናቸው፣ ግማሾቹ ሬስቶራንቶች ናቸው። እዚህ ጋር ደግሞ ሆነን እንዴት ወደ ላይ ስንመለከት ውበቱን ማየት እንችላለን። በጣም ውብ ነው፣ ለእይታ የሚማርክ። እንግዲህ አካባቢውን ከዚህ ማየት እንችላለን እንዴት እንደሚያምር፣ የውጪ ኩነት የሚደረግበት ስፍራ፣ ወደ ጀርባ ላይ የመኪና ተሽከርካሪዎቹ፣ በአጠቃላይ ይህ አካባቢ ፓርክ አድርገነዋል። ማዶ ላይ የለሚ ፓርክ ሲጠናቀቅ ደግሞ ተጨማሪና ተደማሪ ውበትን እና የመገልገያ ስፍራን ይዞ ይመጣል። በውስጡ የሚያልፍ ወንዝ አለን። ከዚህ በፊት ፍሳሽ ከየቤቱ የሚለቀቅበት ለአካባቢው ብክለት በሽታን የሚያስከትል፣ አሁን ግን ከዚህ ጋራ ተያይዞ እየለማ ያለ ጥሩ የቱሪዝም መስህብ እንዲሆን የሚያደርግ ነው። ይህ ማዕከል ኤግዚቢሽን እና ኮንፈረንስ ለማድረግ ብቻ ሳይሆን መረጃ ለመለዋወጥ፣ ለመገናኘት፣ አጠቃላይ የስራ እድልንም በሰፊው የሚፈጥር በመሆኑ ለኢኮኖሚያችን መነቃቃት ትልቅ ሚና አለው። ለቱሪዝም ስበት ትልቅ እድል እና በር የሚከፍት ነው። እዚያው አራተኛው floor ላይ ነው የምንገኘው። አራተኛው floor ላይ ደግሞ የተለየ ውበት ነው የምናየው። ውበት ብቻ ሳይሆን አሁን የምንገባበት ስንፈልግ አንድ አዳራሽ እናደርገዋለን፣ ስንፈልግ ሁለት አዳራሽ እናደርገዋለን። ከዛም በላይ አራት አዳራሽ ማድረግ እንችላለን። እስከ ስድስት አዳራሽ ድረስ ሸንሽነን መጠቀም የምንችልበት ነው። በጣም ያምራል። በተለይ እዚህ ሆነን ወደ ውጪ ስንመለከተው ታች ያለው የኤግዚቢሽን ማቅረቢያ ቦታ፣ መብራቶቹ ወደ ካራ እና አካባቢው ላይ ያለማነው የአረንጓዴ ልማትና የፓርክ ልማት ወለል ብሎ ነው የሚታየው። ከወደ ማዶ ደግሞ ለሚ ፓርክን እናያለን። ከለሚ ፓርክ ጋራ በመሬት ውስጥ የሚያገናኝ መንገድ እንዲኖረው ተደርጎ የተሰራ ነው። እጅግ በጣም ከፍ ያለ አገልግሎትን የሚሰጥ ነው። በጣም በሚያማምሩ እኛነታችንን በሚገልጹ ስዕሎች ዘመናዊና ጥንታዊ እቃዎቻችንን ጭምር የምናሳይበት ነው። ሰዎች እዚህ ጋር ከስብሰባቸው ሲወጡ ወይም ደግሞ ኤግዚቢሽን በሚያደርጉበት ሰዓት አረፍ ብለው የሚያማምሩ ነገሮችን ያያሉ። እግረ መንገዳቸውን ታሪካችንን፣ ባህላችንን እንዲማሩ አጋጣሚውን እንጠቀምበታለን ማለት ነው። እዚህ ጋ ያሉ ስዕሎች በጣም ያምራሉ። በካክተስ ድርጅት የሚሸጡ ናቸው። 30 እጃቸው ለጳውሎስ ሆስፒታል መክፈል እና መታከም ለማይችሉ ህመምተኞች የሚውል የበጎ አድራጎትንም ስራ በጎነትንም ያካተተ ነው ማለት ነው። መታጠቢያ ቤቶቹ እይታቸው እንዲያምር ጭምር ነው። ንጹህ ብቻ እንዲሆኑ ሳይሆን እይታቸው እንዲያምር። አዳራሾቻችን ለብዙ ነገር ጥቅም መዋል ይችላሉ። አሁን የተለያዩ የሀገራችን ሰዓሊዎች የሳሉትን ስዕሎች የስዕል ኤግዚቢሽን አቅርበንበታል። ለሌላ ጊዜ ግን ለስብሰባም ሌላ ኤግዚቢሽን መሆን ይችላል። በነገራችን ላይ የአዲስ ዓለም አቀፍ ኮንቬንሽን ማዕከል አብዛኛው ስራ ከዲዛይን ጀምሮ ከማማከር ጀምሮ ኢትዮጵያውያን የተሳተፉበት ነው። እቃዎቹም የተሞሉት በኢትዮጵያውያን ጥበበኞችና ባለሙያዎች የእጅ ስራ ውጤት ነው። ወደ ታች ለመውረድ ወደ ላይ ለመመለስ አሉን፣ ሊፍቶች አሉን። ደረጃ ለፈለገ ደረጃ አለ። ደረጃ ለማይፈልግ escalator የፈለገውን በሱ መጠቀም ይችላል። አካል ጉዳተኞች በጥሩ ሁኔታ ሊገለገሉበት የሚችሉት አካታችነትን ጭምር ታሳቢ አድርጓል። ከትላልቆቹ አዳራሾቻችን አንደኛው ይሄ ነው። ሁለገብ አዳራሽ ነው። ስንፈልግ እንደዚህ ለግብዣ መጠቀም እንችላለን። ስንፈልግ ስብሰባዎች ልናደርግበት እንችላለን። አሊያም ኤግዚቢሽን ልናደርግበት እንችላለን። እጅግ በጣም ውብ ነው። የውጪ ሁነት ማካሄጃ ስፍራዎቻችንም ሁለገብ ናቸው። በተለያየ መንገድ ልንጠቀምበት እንችላለን። ይሄኛው የአስተዳደር ህንፃ ነው። አስተዳደር ህንፃ ብቻ ሳይሆን በርካታ አገልግሎቶችንም የያዘ ነው። ፊታችን ላይ ብሪጅ ሬስቶራንት አለን። በድልድይ ላይ የተሰራ ሁለቱን ህንፃዎች የሚያገናኝ ድልድይ ነው። ዋናው የኤግዚቢሽን ህንፃ 3 ብሎኮችን ይይዛል። ይሄ የአስተዳደር ህንፃውን ስንጨምርበት እዚህ ጋር ብቻ 4 ነው የምናገኘው። ከጀርባ ደግሞ መኝታ ክፍሎችን ብቻ የያዙ 2 ተጨማሪ ህንፃዎች አሉን ማለት ነው። አጠቃላይ የግንባታው ወጪ 96.2 እጁ የተሸፈነው በከተማው አስተዳደር ነው። የፌዴራል የልማት ድርጅቶች ደግሞ ወደ 3.8 የሚሆን ድርሻ አላቸው። የግል ሴክተሮች ደግሞ 0.2 ድርሻ አላቸው ማለት ነው። አሁን ግንባታው እዚህ ከደረሰ በኋላ የተከፈለና የተፈቀደ ትልቅ አክሲዮን ስላለ ለግሉ ሴክተር የስበት ማዕከል ነው። ኢንቨስት ማድረግ፣ አብሮ መስራት፣ በጋራ መልማት፣ ሀገርን ማስተዋወቅና ከፍ ማድረግ ላይ የጋራ ታሪክ አብሮ ለመጻፍ የተዘጋጀ ትልቅ ስፍራ ነውና አብረን እንስራ ማለት እወዳለሁ። እንደዚህ አይነት ውብ የሆኑ የ art ስራዎች ደግሞ በኢትዮጵያውያን ልጆች የተሰሩ ናቸው። ውበትን አላብሰውታል። ብዝሃነታችንን፣ ደማቅነታችንን ደግሞም አብሮነታችንን በደንብ የሚገልጽ ነው።
Reception area ው እንደምናየው በጣም ሰፊ፣ እንኳን ደህና መጣችሁ የሚል አይነት ነው። እንግዶች ከውጪ ሲመጡ እዚህ ጋር ነው ትንሽ የምናቆያቸው እንግዶችን። እንግዶቻችን ከውጪ ሲመጡ ቀጥታ በተለይ VIP ዎችን ወደ አዳራሽ አናስገባም። እዚህ ጋር ትንሽ አረፍ እንዲሉ እናደርጋለን። ቡና፣ ውሃ እዚህ ጋር አገልግሎት እየሰጠን እናቆያቸዋለን ማለት ነው። እቃዎቹ ሁሉ በኢትዮጵያ ምርቶች የተሞሉ ናቸው። የኢትዮጵያ ምርቶችም ዓለም አቀፍ ደረጃቸውን የጠበቁ መሆን ይችላሉ። ዓለም አቀፍ ደረጃቸውን የጠበቁ እያደረግንም ደግሞ እንቀጥላለን። አጠቃላይ እንግዲህ ራዕያችን፣ ህልማችን የኢትዮጵያን ብልጽግና ማረጋገጥ ነው። ወደ ኢትዮጵያ ብልጽግና ማረጋገጥ የምናደርገው ጉዞ እንደዚህ አይነት ስራዎች ተደምረው ጥሩ ሽግግርን እንድናደርግና መሰረትን እንድንጥል የሚያደርጉ ናቸው። አዲስ አበባን ደግሞ በለውጡ ማግስት ቃል በገባነው ደረጃ ውብ እንደ ስሟ አበባ ከተማ እያደረግናት ነው። ይህንን ስናደርግ ክቡር ጠቅላይ ሚኒስትራችን መጀመሪያ እራሳቸው ጀምረው ሰርተው እኛም በፍጥነት እንድንሰራ የሰጡን የስራ መመሪያ እና የስራ ክትትልና ሁሉ ማበረታታት እንደዚህ አይነት ስራዎችን እንድንሰራ ትልቅ አቅም ሆኖናል። ከሁሉም አዳራሾች የሚበልጠው አዳራሽ ይሄኛው ነው። ዘመኑ ያመጣው ቴክኖሎጂ ደግሞ ኤግዚቢሽን የምናቀርብበትን መንገድ በጣም ቀላል አድርጎታል። በአንድ screen ብዙ ነገሮችን ማስተዋወቅ ይቻላል። ይሄ ትልቁ screen ብቻ እንዳለ ኢትዮጵያን ማስተዋወቅ የሚችል፣ የኢትዮጵያ ሀብትን፣ ጸጋን፣ ባህልን፣ የስራ ውጤቶችን ማስተዋወቅ የሚችል ነው። ይሄ ለሀገራችን ትልቅ ብስራት ነው። አምና በዚህ ሰዓት ለሕዝባችን የአድዋ ድል መታሰቢያ ከፕሮጀክት በላይ ሆነው ታሪክ የሆነውን ገንብተን እነሆ እንኳን ደስ ያለን ማለት ችለን ነበር። አድዋን ባስመረቅን ማግስት ለብዙ ማህበራዊ ችግር ለተጋለጡ እህቶቻችን የነገዋን ገንብተን ተስፋቸው እንዲለመልም ማድረግ ችለናል። ከዛ የኮሪደር ልማት ቀጠለ። የኮሪደር ልማትን ስራ በመስራት ከተማችንን ውብ አበባ ለመኖር ምቹ እንድትሆን በማድረግ ከተማችን ላይ የጀመርነው ለመላው የኢትዮጵያ ከተሞች እንዲሰፋ ጥሩ እድል ከፍቷል። ከዛም በላይ አፍሪካውያን ወንድም እህቶቻችን በጣም ተደስተውበታል። ፈጣሪ የተመሰገነ ይሁንና ይኸው አሁንም በአመቱ ይህን የመሰለ ስራ ደግሞ ተጠናቆ በየአመቱ ትልልቅ የድል ብስራቶችን መናገር፣ ተስፋዎቻችንን የሚያለመልሙ ውጤቶችን ማቅረብ የሚያስችል ውጤት ተገኝቷልና እንግዲህ ምን እንላለን? የረዳን ፈጣሪ የተመሰገነና የተባረከ ይሁን እንላለን። የሰሩ፣ ያስተባበሩ፣ እዚህ ውስጥ የደከሙ በቦርድ አባልነት አጠቃላይ አመራሮቻችን፣ ሰራተኞቻችን እንዲሁም በየጊዜው እየተከታተሉ የሚያበረታቱን ጠቅላይ ሚኒስትራችን ሁሉንም በራሴና በከተማ አስተዳደራችን ስም ከልቤ ማመስገን እወዳለሁ። ከዚህ አካባቢ በርካታ ሰዎች በዚህ ደረጃ ሰፋ አድርገን ለመስራት እንዲያስችለን መሬታቸውን ለቀውልን እነሱን ወደ ሌላ ጠጋ እንድናደርግ ስንጠይቃቸው በጣም ተባባሪ ሆነው አግዘውናል። እነሱ ባይተባበሩ የስራ አይሳካም ነበረ። እነሱንም ከልቤ በጣም ማመስገን እወዳለሁ። ኮንትራክተርና consultant ኦች ወይም ደግሞ አማካሪዎችንም ሁሉ ማመስገን እወዳለሁ። ይቀጥላል። በሰራነው አንረካም። ከዚህ በላይ የመስራት እድል አለን፣ አቅምም አለን፣ ግዴታም አለብን። ይቀጥላል ማለት ነው። እጅ ለእጅ ተያይዘን እጅግ አድርጌ አመሰግናለሁ።